አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡን እንዲሁም ነባሮቹ share፣ like ስለምታደርጉ ምስጋና ከልብ ነው። ዛሬም በአዲስ ቪዲዮ በአዲስ ርዕስ ተመልሼ ወደ እናንተ መጥቻለሁኝ። እስከ ቪዲዮው ፍጻሜ ድረስ አብራችሁ ትሆኑ ዘንድ በአክብሮት ጋበዝኳችሁ። ዛሬ የመጣሁት በሐረግ ድራማ ነው። ሳምንት ሙሉ ስናፍቀው በኖር ነው። ትናንት ላይ ተለቆልናል ማለት ነው። ክፍል 45 በጣም ደስ የሚል ቆይታ ነበረ። ኤፍራታ እጅግ በጣም ተውባ አምራ ተሽቀርቅራ በነበረችበት ሰዓት ጽዮን መታ አአ እንደዚህ አምረሽና ተውበሽ ወዴት ልትሄጂ ነው ኤፍራታ ብላ ስትጠይቃት በቃ ከአሁን በኋላ እንደዚህ ነው የምሆነው፣ እንደዚህ ተሽቀርቅሬ ራሴን ውብ አድርጌ መቀመጥ ነው የምፈልገው። ምክንያቱም የድሮዋ የዋኋ ጅሏ ገራገሯ ኤፍራታ ዛሬ ላይ የለችም፣ ሞታለች። እናማ ሁል ጊዜ እንደዚህ ሁኜ እንደዚህ አምሬ ጠላቶችን በዙሪያ ያሉትን ማቃጠል ነው የምፈልገው ስትል መለሰችላት። ጽዮንም ቀጠል አርጋ ኧረ እባክሽ እና እንደዚህ ያማርሽውና የዘነሽው የድሮዋ ኤፍራታን ላለመምሰል ነው ወይስ ናታን ወዶኛል ረስቶኛል ወይስ ይወደኛል የሚለውን check ለማድረግ ነው? ግልጽ አድርግልኝ አልገባኝም ትላታለች። ዛሬ ላይ እንግዲህ ኤፍራታና ጽዮን እጅግ በጣም የሚያስቀኑ ምርጥ ጓደኛሞች ሆነዋል። ከዚህም ቀጠል አርጋ ናታን ስትይ ትዝ አለኝ፣ ትላንትና ሰውነቱን ሲያሳክከው አይቼ መድኃኒት ትወስጂለታለሽ ብዬ ያዘጋጅቼለት ረሳሁት ብላ ገራገሯና የዋህዋ አፍቃሪዋ ኤፍራታ ለናታን መድኃኒት ላከችለት። ይህንን ከምግብ በፊት በባዶ ሆዱ ይቀባው ይለቀዋል ብላ መድኃኒት ሰጠችው። እንግዲህ ናታን ይህን መድኃኒት ተቀብሎ ተተቀባ በኋላ ዲኖ ኤፍራታንም እንደሚያስታውሳት እንደሚነቃ ወደ ፍቅሩ እንደሚመለስ ተስፋ እናደርጋለን። ጽዮንም ፍቅር ግን ደስ የሚል ነገር ነው አይደለም? አንቺ ልብሽ እየደማና ልብሽ እየቆሰለ አሁንም ለናታን ታስቢለታለሽ፣ ትጨነቂለታለሽ፣ አመመው ከፋው ብለሽን ትቆረቁሪለታለሽ ብላ ትነግራታለች። እኔ እንጃ እስኪ አንቺን ፍቅር የያዝሽና ምን እንደምታደርጊው እናያለን አለቻት። ለነገሩ አንቺ አቃጥለሽ ነው የምትደፊው አለቻት። ፍቅርን ፍቅር ለራሱ አቃጥሎ ይደፋል እንጂ ፍቅርን ሰው አቃጥሎ ሊደፋው አይችልም በጭራሽ። ይህንንም አፍቅሮ የሚያውቅ ሰው ብቻ ነው የሚያውቀው የፍቅርን ማንነት ማለት ነው። ጽዮንም የተሰጣትን መድኃኒት ይዛ ወደ ናታን ወዳለበት class ሄዳ መድኃኒቱን ኤፍራታ ሰጥታህ ነው ይሄንን ተቀባ ብላ ስትሰጠው በመደናገጥ መድኃኒቱን ተቀብሎ ጽዮን ወንድሟን ናታን እስኪ ንገረኝ ኤፍራታን ስታገኛት ምን ተሰማህ ብላ ስትጠይቀው እኔ እንጃ እሱ ስሜት ለእኔም ግራ ገብቶኛል፣ ምን እንደተሰማኝ ራሱ ማወቅ አልችልም፣ ዝብርቅርቅ ያለ ስሜት ነበር የተሰማኝ አለ። እንግዲህ ቤዛ ኤፍራታን እዚህ ቤት በመምጣቷ በጣም ያዘነችበት ጊዜ ነው። እና እንግዲህ አንቺ የማትፈልጊበት ቦታ ምን ትሰሪያለሽ? ወደ መጣሽበት ለምን ተመልሰሽ አትሄጅም? ካሁን በኋላ ናታን አንቺን ሊወድሽም ሊያፈቅርሽም አይችልም እያለ ተስፋ የሚያስቆርጥ ነገር ለኤፍራታ ስታወራት ነበረ ቤዛ። ኤፍራታም ቆፍጠን ብላ ካሁን በኋላ ማንን እንደሆነ የማይፈልገው ናታን እኔ አሳይሻለሁኝ፣ የምፈራ የምተክዝ በማንነቴ እያነሳሽ ብትሰድብኝ የምሸማቀቅ ሰው አልምሰልሽ። ካሁን በኋላ ያቺ ጠንካራዋ ያቺ ልፍስፍሷ ኤፍራታ የለችም፣ ዛሬ ላይ እኔ ሌላ ኤፍራታ ነኝ ስትል ጠንከር ያለ መልስ መልሳላታለች ማለት ነው። እንግዲህ ቤዛ ዛሬ ላይ ማንም የላትም፣ ሁሉም ከጎኗ ርቋል። አንድ ጽዮን ነበረች ከጎኗ እንደ ጓደኛም እንደ እህትም የምታማክራት። ጽዮንም እንግዲህ ማንነቷን ስታቅባት አስመሳይነቷን ስትነቃባት ትታታለች። ወደ ወንድሟና ወደ ኤፍራታ መታለች ማለት ነው። ዞሮ ዞሮ ማንኛችንም የአስመሳይነት ስራ መስራታችን የሆነ ቀን መጋለጡ አይቀርም እና እንግዲህ ዛሬ ላይ ቤዛ በንዴት፣ በብስጭት፣ በብቸኝነት፣ በብዙ ነገር ዙሪያዋ በጨለማ ተከቧል ማለት ነው። እናቷ አባቷ ሞተዋል። ፍቅረኛዋ እንግዲህ ፍቅረኛዬን እንኳ የራሴ ያደርጋለሁ ብትል እየተሳካላት አይደለም። ምክንያቱም የእሷ ያልሆነን ነገር ነው የእኔ ይሁን ብላ በግድ ይሁን እያለች ያለው እና ስለዚህ ይህም ቢሆን የኛ ያልሆነ ነገር የኛ ሊሆን አይችልም ማለት ነው። ይህንንም ከቤዛ መማር እንችላለን። ይዘገያል እንጂ ናታንና ኢፍራታ መጋበታቸውም የማይቀር ነገር ነው። እንግዲህ ሌላው የሉሊት መደነባበር ነው። ሉሊት እንግዲህ አሁን ላይ ድንብርብሯ ወጥቷል። ኤፍራታ ከታገተችበት ቦታ ከወጣሁ አገልሻለሁኝ ብላ ስለዛተችባት ዛሬ ላይ ትገለኛለች፣ የሆነ ነገር ታደርገኛለች እያለች ስለሆነ እየተጠባበቀች ያለ ሉሊት በጣም እየተደናበረች ነው ያለችው ማለት ነው። የምታስቀኝና ዘና የምታደርገኝ ገኒ ደግሞ እንግዲህ በብዙ ነገር እያስፈራራቻት ቤት ማጸዳት፣ እቃ ማሳጠብ ይዛለች ማለት ነው ሉሊትን። እናም ይገባታል ማለት ነው ሉሊትና ሀፌት እንዲሁም የሀፌት ቡችላዎች እና ቤዛ ገና የእጃቸውን ብዙ ያገኛሉ። ከአሁን በኋላ ኤፍራታና ናታን መደሰትና መሳቅ አለባቸው። ምክንያቱም እነሱ በጊዜያቸው ሲጫወቱባቸው በህይወታቸው ሲጫወቱባቸው ነበረ። እንግዲህ ሉሊት የነ ሀፌትንም አባት የመኪና አደጋ እንዲደርስበት አድርጋ ብትንትኑን ያወጣችው እሷ ናት ስበቧ። ስለዚህ የእጇን ማግኘት አለባት ማለት ነው። በስተመጨረሻም እንግዲህ ናታንና ኤፍራታ በአንድ class ውስጥ ሆነ ናቱዬ አውቃህ ልታስመስል ነው አይደል? ረስተኝ አይደለም ታስታውሰኛለህ አይደል? እያለች ፊቱን እያሻሸችው ልትስማው ነበርና አብረው ፊት ለፊት እየተሽኮረማመሙ ባሉበት ሰዓት ነበረ የመጣችባቸው ማለት ነው ሚስትየዋ።